ንጉሥ ሚካኤል ከሸዋረጋ የሚያገኙትን ፍሬ አስመልክተውም ሼህ እንዲህ ብለው ነበር። ልጅም ትወልዳለህ የሚባል ኢያሱ እንኳን ለሰውና አይረባም ለነፍሱ ሲሉ ዘር እንደማይወጣላቸው ተናግረዋል። ይህንን ሐሳብና የኢያሱን ቁም ነገር አልባነት በተደጋጋሚ ሲያወሱም ያቺ ሸዋረጋ ከሞተችስ ሳይቀር በሞተች በርጉዟ በመላው ሀበሻ ሳይነዛ መርዟ ኢያሱ የሚባል አንድ ልጅ ተወልዶ የአባቶቹን ቀዬ አደረገው ባዶ። ተሸዋረጋ የሚወለድ ልጅ እምብዛም አይከፋ እምብዛም አይበጅ ትንሽ ወደ ኋላ ይቀረዋል እንጂ በማለት የኢያሱን አይረቤነት ማውሳት ብቻ ሳይሆን ኢያሱ ዙፋን በደጄ ስልጣን በእጄ ብሎ በአባቱ አማካኝነት ጦርነት ለመግጠም ሲወጣ እንዳትከተሉት የሚል ማስጠንቀቂያ አዘል ትንቢታዊ ስንኝም ቋጥረው ነበረ። ሐሙስ ተለቅልቆ አርብ ተበራየ፣ ሹመት አይለምንም መሐመድ አሊን ያየ በማለት የልጅ ኢያሱ አባ ጤናና የአባቱ የቀድሞ መሐመድ አሊ የኋላው ንጉሥ ሚካኤል ፍጻሜ የማያምር እንደነበረ እናንተ የምታዩት የዕለት የዕለቱን እኛ የምናየው የ80 ዓመቱን በሚለው ስንኛቸው እንደተገለጸው ቀደም አድርገው ተናግረውት ነበር። ሼህ ቀጣይ የሹመት ተራ ወዴት ሚዛን እንደሚደፋ ያልደረሱበትን ዘመን አሻግረው ተመልክተውም ክብልል ክብልል አለች የሸዋ ሙዳይ፣ እኛም ይሁንልን ነፍጣችን ገዳይ፣ የሴቲቱ ንጉሥ ጓዟን ትታነሳ ይማከሩባታል ተፈሪና ካሳ፣ የሴቲቱ ንጉሥ መልታ ትትነሳ የከፎ ብር አሉት ተፈሪና ካሳ በማለት የንግሥተ ነገሥታት ዘውዲቱ ሹመት በእጅጉ የተፈሪ መኮንን የከበደ ጥላ እንደ መርግ ያጠላበት መሆኑንና በትረ ስልጣኑም የኋላ የኋላ በሐረርጌ በኩል የወጣች ወጠጤ እምብዛ እንዳትንቋት ትባላለች አጤ ሲሉ ለራስ መኮንን የተናገሩት ቃል ፍጻሜውን እንደሚያገኝ አመላክተው ነበር። እናገረዋለሁ አርጌ በልክ ሸዋ ላይ ይባላል በተፈሪ አምላክ፣ ተፈሪ የሚሏት አለች አንድ ኩዛ ጀግናም አያመልጣት ታልሆነ ፈዛዛ፣ ልበል ሹሩሩ ልበለው እቡቡ 40 ዓመት ይገዛል ብሩህ ነው ተልቡ ሲሉ ዘመናቸውን ቆጥረው ባህሪያቸውን ሰፍረውና ቁመናቸውን ቀምረው ኖረው የታዘቡ በሚመስል ቃላት ያሰፈሩት ሼህ የፊቱን አጥርቶ የማየት ጸጋ እንደነበራቸው መመስከር ይቻላል። የዚህን የሼህን ቃል ከታሪክ መዝገብ ጋር ብናመሳክረው ከንግሥት መሞት በኋላ አልጋ ወራሽ ተፈሪ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተብለው በጥቅምት 23 ቀን 1923 ዓ.ም ዘውድ ደፉ። በየካቲት 1966 ወታደራዊ መንግስት ዘውድ ገልብጦ ስልጣን የነጠቀበት ዘመን ሲሆን በዚህ ስሌት ንጉሱ ለ43 ዓመታት መንገሳቸውን በ1908 ዓ.ም በአጸደ ሥጋ የተለዩት ሼህ ሁሴን የመናገራቸው ምስጢር ትንቢት ካልሆነ ምን ብለን እንሰይመው ይሆን? ስለ አፄ ኃይለ ሥላሴ የተናገሩት ግን ይህንን ብቻ አልነበረም። ወይፈኑ ታደርጌ ጊደሪቱ ተኛ፣ ተወዳ ሰው ጋራ ሆነ ማበርተኛ፣ እመጨረሻ ላይ ሆነ ወሰንተኛ፣ እጥር ቅጥን ያለ አባጣ ጎባጣ፣ ፈረንጅ አገር ሄዶ ማበር የሚጠጣ በማለት ሀገሪቱን በተባበሩት መንግስታት ድርጅት የሚኖራትን ተሳትፎና የንጉሱን ከዓለም መንግስታት ጋር የሚመሰረት ወዳጅነት በማያወላዳና ጥርት ባሉ ስንኞች ገልጸውት ነበር። ሼህ ሁሴን ጅብሪል በታህሳስ 1928 ጣሊያን ታፍራና ተከብራ በግርማ የኖረችውን ሀገራችንን እንደምትደፍርና የሚከሰተውንም አጠቃላይ ለውጥ በተመለከተ ሼህ በትንቢታዊ ስንኞቻቸው ተፈሪና ካሳ ሸዋ ተቀምጠው እየተቃለጡ ቀይ ባህር ተሻግረው እነሻሾ መጡ ይላሉ በትሳስ ይላሉ በገና፣ እኛ እንደርስበትም ተዚያ ሽምግልና፣ ተሰማዩ በታች ተምድሩ በላይ ቲጓዙ አየናቸው ሻሾና አምባ ላይ። ተወዳ ተመጡ ተባህሩ ዳር አነጋገራቸው እንደ ጓጉንቸር አካሄዳቸውም በሰማይ በምድር መሳሪያቸው እንኳን አልቢን ምንሽር። መልሳቸው አንተ ሳሙኤል በሲር። የእሬ ፈረሶች ሻሾና አምባ ላይ ቲመጡ አየናቸው በሰማዩ ላይ፣ እነሱም አያዩ እኛም አናያቸው የእሬ ፈረሶችና አምባ ላይ ናቸው በማለት አመጣጣቸው ከሰማይ በታች በጦር አውሮፕላን ከምድር በላይ በተዋጊ ታንክ እንደሆነ ጭምር አመላክተው ነበር። ከዚያም ወዲያ የሚኖራቸውን ቆይታና በቆይታው የሚከውኑትንም ተግባር ሼህ ቀድሞ ተገልጦላቸው ነበር።
ድንጋይ ዱቄት አርገው መንገድ የሚሰሩ ጠብቅ ይመጣሉ ታዘበኝ ቢቀሩ፣ ገመዱን ዘርግተው መንገድ የሚያበጁ፣ አህያ የሚያርዱ አሞራ የሚፈጁ መጡ እየተማሩ አበሻን ሊያበጁ፣ ማማሩን አማሩኝ ግን ብዙ ሰው ፈጁ። ፈጅተው ብቻ እንደማይቀሩና ለሀገራቸው መሬት እንኳን እንደማይበቁ በመጡበት እግራቸውም እንደሚመለሱ ሲያወሱ፣ መች ይወጣል ነበር ኮርማ ተበረቱ፣ እንደወጣ ቀረ እስታለማየቱ፣ ሳልህ በክብረቱ ፈረንጅ ተግዛቱ ተመልሶ ሄደ በአምስተኛ ዓመቱ በማለት ዘርዝረው ተናግረው ነበር። ንጉሡ ስደት እንደሚወጡና ወጥተው ግን እንደማይቀሩ ሲያጠይቁ ደግሞ ቁም ያለ ሐምዱ ቁጭ ብያ ታሂቱ ተፈሪን ተፈሪን አለች መሬቲቱ፣ ኢትዮጵያ አገራችን ራሷን ተሰርታ ተብላ ልክክ ተቀብተውባት በሐምበር በምስክ ትሸታቸዋለች ለሮማ ለቱርክ፣ በሰማይ ሮፕላን በመሬት ላይ ታንክ እየመጡ ቀሩ እያሉ ልክክ፣ ኃይለ ሥላሴ ነው ባለዋማ በልክ፣ እኛም ዱዓ አርገናል ሥላሴ ይባርክ። የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። በታችኛው ደሴ በጠባሲት ኮሶ ሄደ ያሉት ዕቃ መጣ ተመልሶ ተወደቀ ወዳ ተፈሪ አባ ነፍሶ ሲሉ የተፈሪን ዳግም ወደ ዙፋንና ወደ ሀገራቸው መመለስ ተናግረዋል። የተፈሪ መጨረሻም እንዲህ ባለ ሁኔታ ፍንትው ብሎ ታይታቸው ነበረ። በሌት በድንግዝግዝ እንደሚሆነው ሳይሆን በቀን በብርሃን እንደሚከሰት። ቲገዛ ቲነዳ ቲመክር ቲያስመክር ቲያጣላ ቲያዋጋ አንዱን ታንዱ ጋር ይደርሳል ያወቅቱ 80 ቲሞላ ወየት ይደርስ ይሆን ተፈሪ አባ መላ። በሰማይ በራሪ በምድር ተሽከርካሪ ወት እንዴት ደረሰ ልጃችን ተፈሪ። ኃይለኛው በኃይሉ ዘውዱን አጠለቀ እንኳን ተሀበሻ ባሮባ ዘለቀ። በ80 አግብቶ ጉድ ተደላቀቀ በ80 ዓመቷ 80ው አለቀ። እኔስ ይገርመኛል ስተኛም ስነቃ የአበሻ ቆቡ በተፈሪ አበቃ። ተፈሪ ታይጠፋ ታለ በሕይወቱ አልጋውን ይወርሳል የጦር ሰራዊቱ። ሮጥ ሮጥ አለ ወታደር ወጣት በታተነውሳ የተፈሪን ቤት። 80ው ያልቅና ቲሆን 3 ዓመት ተማሪ አፈረሰው የተፈሪን ቤት። ግባ በቀላጤ ውጣ በቀላጤ ከተፈሪ ወዲያ አይባልም ማጤ ሲሉ አንዲቷም የምትከወን ድርጊት ሳትቀር የንጉሡን ፍጻሜ እንደማይታወቅ የተማሪን ግርግርና የወታደሩን ስልጣን መጨበጥ ጭምር ነገሩ ከመከሰቱ ከ70ና ከ80 ዓመታት ወዲያ እጅግ በስቲያ ወዲያ የኖሩት ሼህ ሁሴን ጅብሪል ቁልጭ ብሎ ልክ ያሁን በዓይን ስር ያለ ትዕይንት የሚመለከቱ በሚመስሉ የጸጋ ዓይኖቻቸው ተመልክተውት ነበር ይባላል። የሰው ልጅ ምድሩን ቦርቡሮ ለምርምር እንደሚሰርግ ሰማይን አስሶ እንደሚመጥቅ በታያቸው በአንዱ ቀን እንዲህ ሲሉ ጉዳዩን ገለጡት አሉ። ተሰማዩ በታች ተምድሩ በላይ መንገድ አብጅተዋል፣ ተጠንቀቅ አንታላህ ወደ አንተ መጥተዋል። ሼህ ስለ ሰው ስልጣኔና ጥበብ ይህንን ብቻ አልነበረም ያሉት። የኤሌክትሪክ ግኝትን በተመለከተም እፍ ቢሉት አይነድ እፍ ቢሉት አይጠፋ፣ ቲነኩት የሚገል ሰውን የሚያጠፋ ነጮች ያነዱታል ሀበሻ ቲሰፋ ብለው ተናግረውም ነበር ይባላል። አንድ ጊዜ ደግሞ እርሳቸው በሚኖሩበት መንደር ያሉ ድሃ ጎረቤቶቻቸው ሸህን ያኮርፏቸዋል። የኩርፊያው መነሾ ሸህ ላለው ለሞላለት እንጂ ለድሃ አይፈርዱም የሚል ነበር። ኋላ ሸህ ሲወጡ ሲገቡ የለመዱት የጎረቤት ሰላምታ ተነፈጋቸው። እንዴት አደራችሁ? ውሏችሁ በአማን ነበር ወይ? ለሚለው የሸህ ሰርክ ሰላምታ ሁሉ በኩርፊያ አንደበቱን ለጉሞ ምላሽ የሚሰጥ ታጣ። አንድ ቀን ጎረቤቱ ሰብሰብ ባለበት ግድም ቀስ ብለው ይደባለቁና የነገሩን ጭራ ለመያዝ ሲሞክሩ የኩርፊያውን መነሻ ደረሱበት። ኋላም ፍረድልኝ አሉኝ፣ ምን ልፍረድላችሁ? ማጭድ ተወገቡ ምሳር ተክንዳችሁ፣ እኔን የሚታየኝ ያው ድህነታችሁ በማለት ሳር ከማጨድ ዛፍ ከመቁረጥ ያለፈ ሕይወታችሁ አትታየኝም ሲሉ ነገሩን አፈረጡት ይባላል። ከሚኖሩበት ወሎ ርቆ የሚገኘው ከፋ የተሰኘ ቦታ የምትኖር አንድ የልፍኝ የምትባል እመቤት ከባልንጀራዋ ወግ በያዘችበት በአንድ ቀን ትዳር የማጣቷ ነገር ግብግብ አድርጓት ኑሮ እንደው ሸህ ሁሴን ይህንን መላ አይሉኝም ብላ መናገር፣ ባልንጀራዋም ተይ ተቄሽ የሞላ አዋቂ እያለ አሻግሮ ማየት ምን ይሉታል ማለት፣ የልፍኝም ተይኝቱ እኔስ ሸህ ሁሴን ጅብሪል ይበልጡብኛል ብላ ስትል ባሻገር ነገሩ የታያቸው ሸህ እንዲህ ብለው ምላሽ ሰጧት። ጆሮዬ ከፋ ነው ነገር አያልፈኝ፣ ትዳሬን አደራ አለችኝ እልፍኝ። ጫትን ስናነሳ አጉል መሸሸጊያ ዋሻ የሆነ ጉዳይ መሆኑ አያከራክርም። ታዲያን በነሸ ጊዜ ጫት ፈጣሪን መለመኛ፣ ሌሊት ቁጭ ተብሎ በስርዓት የሚቃምና ማንም ሳይሆን ከፍ ያሉ የሃይማኖት አባቶች ብቻ ለጸሎት የሚጠቀሙበት ነበር ይባላል። ታዲያን ሸህ ይህ ዘበን የታያቸው ያኔ ነበርና እንዲህ ሲሉ ትንቢታቸውን ሰነዘሩ። የሳዳቶች ቀለብ ቀንበጥ ታትረክስ፣ አላፊው ታይቅማት ታትበሰብስ፣ ትንባሆ ታያጥናት ተሸጣ ታትረክስ፣ ተዋት ታበላሻት እየቃም ካልቅስ፣ አላህ እንዲያለብስህ ሸማና ቀሚስ። ያስለቅሳል እንጂ ይህስ አያስቅም፣ በሰው ተመስሎ ዝንጀሮ ጫት ይቅም። ከዚህም ባሻገር ሹመት በዘር ንግስና በደም መሆኑ ይቀራል፣ በሰለጠነ ዘበን የተለየ አሰራር ይመጣል ሲሉ ንጉሥ አለ ብለህ አትወሳውስ፣ በምርጫ ታልሆነ የለም የሚነግስ፣ ግን እልቁን አየሁት ብዙ ቀን ያለቅስ በማለት ተናግረው ነበር ይባላል። ሼህ የኑሮ ውድነትና የጠጅና ጮማ ታሪክነትን ባወሱበት ትንቢታዊ ግጥማቸው ደግሞ እኔስ ታባትየው አሳዘነኝ ልጁ ታይበላ ተስጋው ታይጠጣ ተጠጁ ሲሉም ተናግረው ነበር። ውድ የርዕዮት ወዳጆች፣ እስቲ ቀጥለን ደግሞ እናንተ አጤናችሁ ትርጉም እንድትሰጧቸው በያላችሁበት ውይይት እንድታደርጉባቸው የሚከተሉትን የሸህን ግጥሞች ጀባ እንበላችሁ። አንድ ዘበን አለ የተልወሰወሰ፣ ወይ ጠርቶ አላረፈ ወይ አልደፈረሰ። እንዲህ ያለ ዘበን የዘበን ግልድምድም፣ ወንድ ወንዱ በቀሚስ ሴት ሴቱ በግልድም። ወይ ጨርሶ አልጠፋ ወይ አልደፈረሰ፣ በመሬት አረጀ መልኩ ታመሰ። ራሰ ዘናና ምንጭረ ዘርባባ፣ ድፍን ሀበሻ ይለዋል አባባ። እንግዲህ እነዚህን እያሰላሰላችሁ የራሳችሁን ትርጉምና ፍቺ ትሰጧቸው ዘንድ ለእናንተ ትተናል። ሸህ ግን ያልተናገሩት ጉድ ያልዘረዘሩት ክስተት ያለ አይመስልም። ለዚህ ሳይሆን ይቀራል ተናግሬ ያለሁኝ እኔ ለሀበሻ አንድ እንኳን ታይቀረኝ እስተ መጨረሻ ሲሉ የገጠሙት። ይህንን ሐሳብ አስመልክቶ አንዳንድ ትንቢቶቻቸው ገና ባለመፈጸማቸው የተነሳ የሚያደናግሩና ግራ የሚያጋቡ ይመስላሉ። ምናልባት ጊዜው ተቃርቦ ዘመኑ ደርሶ በተግባር ሲገለጡ ሐሳባቸው ስክትክት ብሎ አጃኢብ ሊያሰኙ የሚችሉ፣ እንደው ምኒልክ ዝናቸው በገነነበት፣ ግዛታቸው በሰፋበት፣ ሰላም ባገር በነገሰበት ዘበን ሮጥ ሮጥ አለ ወታደር ወጣት አፈረሰውሳ የተፈሪም ቤት የሚል ምናልባትም አልጋ ወራሹ ተፈሪ ባልተፈጠሩበት ዘመን ብንሰማ ይህን ግጥም ግራ መጋባታችን አይቀርም። ዛሬም ይህንን መሰል በርካታ ትንቢታዊ ግጥሞች በመኖራቸው ክስተቱን አጥርቶ ማየት አዳጋች ሆኗል። አድማጮች፣ መጽሐፉን ፈልጋችሁ ይህንን ጉዳይ ልታጤኑትና ልትመረምሩት እንደምትችሉ እየገለጽን በሼህ ሁሴን ጅብሪል ትንቢታዊ ግጥሞች ዙሪያ ያሰናዳኑን አሰሳ ስናበቃ የኛ የሆኑ ጉዳዮቻችንን በአንድ ቅርጫት ውስጥ ወትፈን ከመወርወራችን በፊት እንመርምር፣ እንፈትሻቸው። መልካሙን ለማስቀጠል ክፉውን ላለመድገም ታሪክን መዘከር ብቻ ሳይሆን በጥልቀትና በትዕግስት መመርመርም የሁላችን ድርሻ ነው ብለን እናምናለን።